አነጋጋሪው የሶማሊያ ፕሬዝዳንት ጉብኝት፣ ከጠላትነት ወደ አደራዳሪነት የተሻገሩት ሐሰን ሼክ። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ኢትዮጵያ የሚያደርጉት ጉዞ በእጅጉ አነጋጋሪ ሆኗል። ሰውየው በድንገት ከጠላትነት ወደ ወዳጅነት፣ ከጸበኝነት ወደ አስታራቂነት መሻገራቸው አጀብ አሰኝቷል። በምስራቅ አፍሪካ ላይ በኢትዮጵያ ላይ ሉዓላዊነት ተጥሷል ስትል ሀገር ምድሩን ስታምስ የነበረችው ሶማሊያ ማንም በማይጠብቀው ሁኔታ በቀጣይ ሳምንታት አሁን እየተፋፋመ ላለው የምስራቅ አፍሪካ ውጥረት መፍትሄ ያለን ሲሉ ወደ አዲስ አበባ ለመምጣት ቀጠሮ ይዟል ነው የተባለው። ፕሬዚዳንቱ ወደ አዲስ አበባ የሚያመጣቸው ጉዳይ ምንድን ነው? ምን አይነት መፍትሄ ለመስጠት አስበዋል? የሚለውን በትንታኔ እንመለከታለን። አብራችሁን ቆዩ። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ጋር ለመምከር በሚቀጥሉት ቀናት አዲስ አበባ ጉብኝት እንደሚያደርጉ የሶማሊያ መገናኛ ብዙሃን ዘግበዋል። ጉብኝቱ በአፍሪካ ቀንድ የተፈጠረውን ውጥረት በውይይት ለመፍታት ያለመ ሲሆን በሁለቱ መሪዎች ውይይት ላይ ሶስት ወሳኝ ጉዳዮች ትኩረት እንደሚያገኙ ይጠበቃል። ከመሪዎቹ የውይይት አጀንዳዎች አንዱ በኢትዮጵያና በኤርትራ መካከል ያለውን ውዝግብ በሽምግልና ለመፍታት በሚቻልበት ሁኔታ ላይ ማተኮር ሊሆን ይችላል። ይህ የሶማሊያ መንግስት በቀጠናው ሰላም ለማስፈን ገንቢ ሚና ለመጫወት ያለውን ፍላጎት የሚያሳይ ነው ተብሏል። ሁለተኛውና ዋነኛው የውይይት ነጥብ ደግሞ በሶማሊያ ውስጥ ስለሚገኙ የኢትዮጵያ ወታደሮች ሁኔታ የሚመለከት ነው። ፕሬዚዳንት ሐሰን ሼክ በተለይም ከአፍሪካ ህብረት የሰላም አስከባሪ ኃይል ውጪ በሀገሪቱ ውስጥ ስለሚንቀሳቀሱ የኢትዮጵያ ወታደሮች ጉዳይ አንስተው እንደሚወያዩ ተገልጿል። የፕሬዚዳንቱ አቋም እነዚህ ወታደሮች ወደ ዓለም አቀፍ እውቅና ባለው የሰላም ማስከበር ማዕቀፍ ውስጥ እንዲካተቱ ወይም ሁኔታዎች በግልጽ እንዲታወቅ ማድረግ እንደሆነ ዘገባዎች ጠቁመዋል። ይህ ጉብኝት በቀጠናው ያሉትን ፖለቲካዊና ጸጥታዊ ጉዳዮች በጋራ ለመገምገምና የሁለቱን ሀገራት የሁለትዮሽ ግንኙነት ለማጠናከር ያለመ መሆኑን መረዳት ይቻላል። ሶማሊያ በባህር ክልሏ በርካታ ሀገራት በሚሳተፉበት የባህር ላይ የጦር ልምምድ ኢትዮጵያ ለመሳተፍ ያቀረበችውን ጥያቄ ውድቅ አድርጋ እንደነበር ይታወሳል። በቀጣይ በሶማሊያ ባህር በሚካሄደውና በርካታ ሀገራት በሚሳተፉበት የባህር ላይ የጦር ልምምድ ለመካፈል ኢትዮጵያ ያቀረበችው ጥያቄ ሶማሊያ ውድቅ ማድረጓ ተገለጸ። ኢትዮጵያ ዓለም አቀፍ ሕግን በመጣስ እንዲሁም ሉዓላዊነቴን በመድፈሯ ነው የከለከልኳት ብላለች። ኢትዮጵያ በርካታ ሀገራት ባሳተፈ መልኩ በሶማሊያ የባህር ላይ የጦር ልምምድ ለመሳተፍ ጥያቄ ያቀረበችው በአዲስ አበባ በተካሄደው የምስራቅ አፍሪካ ሀገራት የውጭ ጉዳይ ሚኒስትሮች ስብሰባ ላይ መሆኑን የሀገሪቱ መከላከያ ሚኒስቴር አስታውቋል። በዚሁም ወቅት የሶማሊያ መንግስት የኢትዮጵያን ጥያቄ ሙሉ በሙሉ ውድቅ ማድረጉን የሶማሊያ መከላከያ ሚኒስቴር አህመድ ሞአሊም ፊቂ መናገራቸውን ከሂራን ኦንላይን ድረገጽ ያገኘነው መረጃ ያሳያል። የባህር በር የሌላት ሀገር በውሃችን ላይ እንድትንቀሳቀስ አንፈቅድም ሲሉ ሚኒስትሩ ተናግረዋል ያለው የድረገጹ ዘገባ ሶማሊያ በየብስ፣ በባህርና በአየር ክልሏ ያላት ሉዓላዊነት የተጠበቀ ነው። በሶማሊያ ባህር ላይ የሚደረግ ምንም አይነት ኢትዮጵያ የምትፈጽመው ያልተፈቀደ የባህር ላይ የጦር ልምምድ ተሳትፎ ዓለም አቀፍ የባህር ሕግን እና ብሔራዊ ገደቦችን የጣሰ ነው ሲሉ ማሳሰባቸውንም አመላክቷል። በሶማሊያ በሰፈረው የአፍሪካ ህብረት የሰላም አስከባሪ ኃይል ውስጥ የባህር ኃይሏ እንዲሳተፍ ኢትዮጵያ ጥያቄ አቅርባ እንደነበረ ዘገባው ጠቁሟል። ይህም የኢትዮጵያ ተነሳሽነት በሶማሊያ ባለስልጣናት ዘንድ በበጎ አለመታየቱን እና ኢትዮጵያ ከሶማሊላንድ ጋር በመፈራረም የባህር ጦር ሰፈር ለማግኘት ያደረገችው ጥረት አካል ተደርጎ በባለስልጣናቱ ዘንድ መታየቱ ዘገባው አስታውቋል። ወደብ የሌላቸው ሀገራት ያለመደበኛ ፍቃድ በሌላ ሀገር የውሃ ክልል ውስጥ ለመስራት የሚያስችል ምንም አይነት ህጋዊ ምክንያት የላቸውም ሲሉ ሚኒስትሩ ገልጿል ነው ያለው ዘገባው። ሶማሊያም ፍቃድ አልሰጠችም ሲሉ በአጽንኦት ተናግረዋል። እንዲህ አይነቱን ተሳትፎ የሚፈቅድ ምንም አይነት ቅድመ ሁኔታ ወይም የህግ ማዕቀፍ የለም ማለታቸውንም አስታውቋል። ያለ ኢትዮጵያ ተሳትፎ የባህር ላይ የጦር ልምምድ በርካታ ሀገራትን በማሳተፍ ይከናወናል ማለታቸውንም ዘገባው አክሏል። ኢትዮጵያ የባህር ኃይሏን ለማጠናከር ከተለያዩ ሀገራት ጋር ምክክር ማድረጓን የተመለከቱ ዘገባዎች መቅረባቸው ይታወሳል። በቅርቡ በሩሲያ ባህር ኃይል ምክትል አዛዥ አድሚራል ቭላዲሚር ቮሮቢቭ የተመራ ልዑክ በኢትዮጵያ ጉብኝት ማድረጉንና ሀገራቱ በትብብር መስራት በሚችሉባቸው ጉዳዮች ዙሪያ መወያየታቸውን የተመለከተ ዘገባ ቀርቧል። የኢትዮጵያ ባህር ኃይል ምክትል አዛዥ ለ operational ኮማንደር ጀማል ቱፊሳ ትብብሩ በስልጠናና አቅም ግንባታ ዙሪያ ያተኮረ መሆኑን፣ በቀጣይም አብሮ በመስራት ተቋማችን የጀመረውን የባህር ኃይል ግንባታ ለማጠናከር በዓለም አቀፍ ውሃ ላይ የሀገራችን ጥቅም ለማስከበር ዝግጁነታችንን የበለጠ ለማጠናከር መክረናል ማለታቸው በዘገባው ተካቷል።
ኮማንደር ጀማል ቱፊሳና የራሽያ ባህር ኃይል ምክትል አዛዥ አድሚራል ቭላዲሚር ቮሮቦቭ በጋራ ባህር ኃይል በሚያጠናክሩና ለቀጣይ ትብብሮች ሁኔታ ለማመቻቸት የሚያስችላቸውን ስምምነት ተፈራርመዋል። በተጨማሪም ኢትዮጵያ በሩሲያ ድጋፍ በአዲስ አበባ ጃን ሜዳ እያከናወነች ያለች የባህር ኃይል ዋና መስሪያ ቤት ግንባታ 95% መጠናቀቁን የተመለከተ ዘገባ ቀርቧል። ይህም ኢትዮጵያ የባህር በር ባይኖራትም ብሔራዊ የባህር ኃይልን ዳግም ለመገንባት ያላት ምኞት የሚያሳይ አንዱ እርምጃ መሆኑን በዘገባው ተመላክቷል። እንደሚታወቀው የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ሰሞነኛ ቃለ ምልልስ ከባድ የፖለቲካ ትኩሳት ፈጥሯል። ቅዳሜ ሐምሌ 12 ቀን 2017 ዓ.ም በተሰራጨው የኢሳያስ ቃለ ምልልስ የኢትዮጵያን ጉዳይ በሰፊው የሚመለከት ይዘት የያዘ ነበር። በአሁኑ ወቅት ውጥረቱ ስላየለው የሁለቱ ሀገሮች ግንኙነት ብቻ ሳይሆን በኢትዮጵያ ውስጥ ስለሚካሄዱ ግጭቶችና ኢትዮጵያ በቅርብ ጊዜ ስላነሳችው የባህር በር ጥያቄ ጭምር በሰፊው የሚጠቃቅስ ነበር። ኢሳያስ በዚህ ቃለ ምልልሳቸው ከኢትዮጵያ መንግስት ባለስልጣናት ጋር አደረግን ስለሚሏቸው ውይይቶችና እሳቸው ስለተከተሉት አቋም በአደባባይ ከመግለጽ ባለፈ የኢትዮጵያ መንግስትና የመንግስት ባለስልጣኖችን በማጣጣል መስደብ ላይም ተጠምደው ነበር። በሌላ በኩል የኢትዮጵያ መንግስት የውጭ ኃይሎችን ለማስደሰት ብሎ የጅቡቲ መንግስት ለመጉዳት አቅዶ የኤርትራ መንግስትን አሰብን ዋና የወጪና ገቢ ንግድ መተላለፊያ ወደብ ላድርገው ብሎ መጠየቁን ኢሳያስ ተናግረዋል። የኢትዮጵያ መንግስት የጅቡቲን ወደብ ያለ አገልግሎት ባዶውን በማስቀረት የወጪና ገቢ ንግዱን ወደ አሰብ አዙሮ ጅቡቲን በዓመት የምታገኘውን 4 ቢሊዮን ዶላር የማድረቅ ሀሳብ እንደነበረውም ገልጸዋል። ለዚህ የኢትዮጵያ መንግስት የተንኮል አጀንዳ ኤርትራ ተባባሪ እንደማትሆንና ማንም ጎረቤት እንዲጎዳ እንደማትፈልግ በመንገር መልሰነዋል ሲሉ የገለጹት አቶ ኢሳያስ አሁንም ቢሆን የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገው የባህር በር የማግኘት ስምምነት ቀጠናውን የሚከፋፍልና ውጥረት የሚፈጥር እንደሆነ ነው የተናገሩት። ኢሳያስ አፈወርቂ ይህንን ሲናገሩ የኢትዮጵያ መንግስት ከጅቡቲ ጋር ወደ ሌላ ውጥረት ውስጥ እንዲገባ ያሰቡ ይመስላል። ለጅቡቲ ተቆርቋሪ ሆኖ በመታየት ራስ ዱሜራ አሳበው የወጓትን ጅቡቲን ለመታረቅና ከዚህ ቀደም ሶማሊያና ግብፅን አስተባብረው ወደ ፈጠሩት የሶስትዮሽ ጸረ ኢትዮጵያ ግንባር ውስጥ እንድትገባ ጥረት እያደረጉ ያሉም ይመስላል። ጅቡቲ በተለይ ኢትዮጵያ የባህር በር ማግኘት ጥያቄ ማቅረብ ከጀመረች ብሎም ከሶማሌላንድ ጋር ስምምነት ከተፈራረመች ወዲህ በኢትዮጵያ ማኩረፍና ስጋት ውስጥ መግባቷ ሲነገር ቆይቷል። ጅቡቲ ኢትዮጵያን ከሶማሊያ ጋር ለማደራደርና ከሶማሌላንድ የተነሳ የፈጠሩትን አለመግባባት እንዲፈቱ ለማድረግ ጥረት ስታደርግ ቆይታለች። የታጁራን ወደብ በመውሰድ ኢትዮጵያ ከሶማሌላንድ ጋር ያደረገችውን ስምምነት እንድትተው ለማግባባት ጥረት አድርጋለች። ይሁን እንጂ ጅቡቲ በኢትዮጵያ ለባህር ኃይል ማቋቋም የሚሆን የባህር በር የማግኘት ጥያቄ እንደማትደግፍ በተቃራኒው ስትናገር ቆይታለች። ከሞላ ጎደል ጅቡቲ ወደ ሶማሊያ ያጋደለ ፖለቲካዊ አቋም ትከተላለች በሚል ስትገለጽ የቆየች ሲሆን በቅርቡ ፕሬዚዳንት ኢስማኤል ኦማር ጊሌን ጨምሮ የጅቡቲ ባለስልጣናት የተናገሯቸው ንግግሮች ይህንኑ ያረጋገጡ ናቸው ሲባል ነበር። ሉዓላዊነትን አክብሮ መንቀሳቀስ አስፈላጊ ነው ከሚለው ማሳሰቢያ በስተጀርባ የኢትዮጵያ ስደተኞች ከሀገር የማባረር እርምጃም ወስደዋል። አሁን ታዲያ ከኤርትራ ጋር ህብረት ፈጥራ በምስራቅ አፍሪካ ትርምስ ስትፈጥር የነበረችው ሶማሊያ ለቀጠናው ሰላም አመጣለሁ፣ ሽምግልና እቆማለሁ በማለት በኢትዮጵያ ተገኝታለች። ጅቡቲዎች ከዚህ በተጨማሪም የታጁራን ወደብ ለሳውዲ አረቢያ በማኮናተር በአቅማቸው ኢትዮጵያ ለምትከተለው ፖሊሲ አጸፋ ሲመልሱ መታየታቸው የቅርብ ጊዜ ትዝታ ነው። የኤርትራ ፕሬዚዳንት ኢሳያስ አፈወርቂም ይህንን አጋጣሚ ለመጠቀም በሚመስል ሁኔታ ኢትዮጵያ ከውጭ ኃይሎች ጋር ተባብራ የጅቡቲ ወደብን ኦና ልታደርገው ስታሴር ነበር በማለት የቀጠናው ጂኦፖለቲካዊ ላይ ተጽዕኖ የሚፈጥር ትንኮሳ ሲወረውሩ ተደምጠዋል። ልክ እንደ ጅቡቲ ሁሉ ራሳቸው ኢሳያስም ከጥቂት ወራት በፊት የውጭ ጉዳይ ሚኒስትራቸውን ኦስማን ሳላህን ደብዳቤ አስይዘው ወደ ሪያድ መላካቸው የሚታወስ ነው። ኢሳያስ በዚህ ደብዳቤም ሳውዲዎች ወደ ኤርትራ ገብተው በአሰብ ወደብ እንዲጠቀሙ ግብዣ ማቅረባቸው መዘገቡ የሚዘነጋ አይደለም። ኢትዮጵያ ከሶማሌላንድ ጋር ሉዓላዊነቴን ጥሳለች በሚል ከፍተኛ የዲፕሎማሲ ጫና ስታካሄድ የቆየችው ሶማሊያን ብትሆን በቅርቡ በቀጥታ ለፕሬዚዳንት ዶናልድ ትራምፕ ደብዳቤ በመጻፍ ኑና ወደቦቻችንን ተጠቀሙበት የሚል ግብዣ ማቅረቧ ሰፊ ሽፋን የተሰጠው ወሬ ሆኖ የሰነባበተ ነው። ኢትዮጵያን የከበቡ ጎረቤቶች ሁሉ የውጭ ኃይሎችን ወደ ቀጠናው እንዲገቡ እየጋበዙ ባሉበት ተላላኪነትና መርህ አልባ